ሰላም እንዴት ናችሁ? እንኳን ለመስቀል በዓል በሰላም አደረሳችሁ። ዛሬ ደግሞ ቆንጆ ጎመን ክትፎ ከአይብ ጋር እንሰራለን። በጣም ቆንጆ፣ እስከ መጨረሻው አብራችሁኝ ቆዩ። እንደምታዩት ከጓሮዬ ጎመን እየቆረጥኩ ነው። ባለችን ቦታ መትከል እንችላለን። እንደምታዩት ይህንን ቆረጥኩ ማለት ነው። ትልቅ ስራ ነው፣ ግን በትንሿ እንኳ ሳያት እኔ ትንሽ ቀን ዝናብ ከዘነበ አረሙ ግጥም ይላል። የሆነ መረጨት ያለበት ነገር አለ ምናምን ምናምን እና እንደ ገጠር ያለ ኬሚካል እንዲሆን ብላችሁ ደግሞ ስታዩት ራሳችሁ መንቀል አለባችሁ አረሙን ማለት ነው። እና እንዴት ከባድ እንደሆነ የግብርና ስራ ታያላችሁ ማለት ነው። በትንሿ እንኳ ቦታ ግን እንደው እንዴት እንደሚጠቅም በቃ fresh ሲሆን ከጓሯችን ሲሆን ቃሪያው ምኑ በቃ ቲማቲሙ እንዴት ደስ እንደሚል ሁሌ ሰሞኑን እንደምነግራችሁ ማለት ነው። እንደምታዩት ጎመኑን ቀነጠስኩት። ብዙም እንጨቱን ጫፍ ጫፍ ላይ ያለውን ያስገባሁት፣ ብዙም አላስገባሁም። ከዛ በእጄ ከትፈዋለሁ። በእጅ ሲከተፍ ደግሞ በጣም ቆንጆ ነው። ይሄ ደግሞ በቃ ገና ከጓሮ ለጋ ነው። በጣም ብዙ ጊዜ ነው የቆረጥኩት። እንግዲህ በጣም ብዙ ጊዜ የቆረጥኩት በሳምንቱ መልሶ ይወጣል። በቃ እንደውም freezer ኤ ውስጥ ምናምን እያስቀመጥኩ ማለት ነው። እየቀነጣጠስኩኝ በዚህ plug እያደረኩ freezer ያደርጋለሁ። እና የተረዳሁት ምንድነው፣ ግቢ ባይኖረን እንኳን የሆነ የሆነ ነገር መትከል በቃ በጣም ደስ ይላል። ማየቱ ራሱ በቃ እንደው ደስ ይላል። እንደምታዩት እንደዚህ ክትፍ አደርገዋለሁኝ። አንዳንድ ሰው ቀቅሎ ይከትፋል። ግን እንደዚህ ሲሆን እኔ ቆንጆ ሆኖ አግኝቼዋለሁኝ። ከለሩን ታዩታላችሁ መጨረሻ ላይ ራሱ ከለሩ እንዴት እንደሚያምር። ከዛ እንደምታዩት እንደዚህ መጀመሪያ ጠበስ ጠበስ አደርገዋለሁ ማለት ነው። ዝም ብዬ ጎመኑን ብቻውን እንግዲህ ከለሩን ጥሩ አድርጎ ለማምጣት ነው ማለት ነው እንደዛ የማደርገው። እንደዚህ ጠበስ ጠበስ እናደርገዋለን መጀመሪያ። ሌላው የሚጠቅመን ምንድነው? ይሄን ጠበስ ጠበስ ማድረጋችን ወደ ውሃ ላዩ ላይ ከጨመርንበት ሙልት እንዳለ ነው የሚሆነው፣ ጎመኑ እንዳለ ሲሆን ማለት ነው። ትንሽ ጠበስ ጠበስ ስታደርጉት ግን ጎመን እንስ እያለ ነው የሚሄደው አይደል? መጀመሪያ እንደነበረው አይደለም። እና እንደምታዩት እዩት፣ እያነሰ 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 እና በጣም ብዙ ራሱ ከሆነ የምትቀቅሉት ሳይዙ ይቀንስላችኋል። ትልቅ ብረት ድስት አያስፈልገንም። አሁን ይሄ እያነሰ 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 ሄደ። እዚሁ ጋር በዚሁ እቀቅለዋለሁ ማለት ነው። ጠበስ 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 ጠበስ፣ እናንተ እንዳይረዝምባችሁ ቆርጫው ነው እንጂ ጠበስ አደረኩት ማለት ነው። አንድ ቶሎ ይበስልልናል፣ ሁለት ከለሩ ቆንጆ ይሆንልናል፣ ሶስት ትልቅ እቃ አያስፈልገንም። ብዙ ውሃ አድርገን መቀቀል አያስፈልገንም። Shrink ያደርጋል ማለት ነው። ከዛ እዚሁ ጋር የፈላ ውሃ እጨምርበትና ቅቅል አድርገዋለሁ ማለት ነው። መቼም ልነግራችሁ አልችልም። ስጋ በቃ እኔ የስጋ ክትፎ አልበላም፣ በተለይ ጥሬ አልበላም። የበሰለ ትንሽ እሞክራለሁ ባይቡ በምኑ አታልዬ እንጂ እንደዚህ ደስ ብሎኝ አልበላም። የበሰለ የክትፎ የቁርጥ የጎረጎረድ ምናምን ሰው አይደለሁም፣ አልወድም ብዙም ማለት ነው። እና ጎመን ክትፎና አይብ ነው በጣም የምወደው፣ እነሱን እወዳቸዋለሁ። እና ክትፎ የምሰራው ያው ለሌላው ለቤተሰብ ነው። ከዛ እንደዚህ ቅቅል እናደርገዋለን። እዩት እንትኑ ከለሩ አረንጓዴነቱ ደስ የሚል አረንጓዴ ነው የሆነው። ያው የመጀመሪያው bright የሆነውን አይዝም የፈለገ ቢሆን ግን ደስ የሚል አረንጓዴ ነው የሆነው። ለእናንተ በካሜራ ያስታውቃችሁ ይሆናል እንጂ በእንትን ታዩታላችሁ። ሰርቼም ስጨርስ እንዲህ ቆንጆ ነው የሆነው ከለሩ። ከዛ አንጠፈጥፈዋለሁኝ። የተወሰነ እንደዚህ ካነሳው በኋላ sink ጋር ወስጄ አንጠፈጥፈዋለሁ ማለት ነው። ከዛ እዚህ ጋር መርሳት የሌለብን ነገር ባንጠፈጠፍነው ብቻ አይሆንም፣ እንደዚህ መጨመቅ አለበት። ቆንጆ ጣዕም እንዲመጣልን በደንብ እንደዚህ ጭምቅ አደርገዋለሁ። መስቀል መስቀል ለማስመሰል ነው እንግዲህ ዳቦ ሲጋገር የተረፈኝ ለምንም የማይሆን አለ አይደለ? እሱን እንግዲህ መስቀል መስቀል አስመሰልኩበት ማለት ነው። ቆጮ ደግሞ ፍሪዘሬ ውስጥ ነበረኝ። በእውነት ይሄ እኔ ጋግሬው አይደለም፣ ከቆጮ በትክክለኛው ቆጮ የተጋገረ ከኢትዮጵያ ተጋግሮ የመጣልኝ ነው። እሱን አዘጋጀሁ ማለት ነው። ከዛ አሁን ክትፎውን ጣባ ላይ ሲሆን ከብረት ምጣድ ጥሩ ነገሩ አንድ ያዝ አያደርግም። እንደዚህ መጀመሪያ አሁንም ውሃውን ለማጥፋት ጨምቄው ራሱ የሆነ ነገር ካለው መጀመሪያ አንድ የጨበጥነውን ለማለያየት ለመፈርፈር፣ ሁለት የቀረው ነገር ካለ እንኳን ውሃውን ለማጥፋት ጠበስ ጠበስ ትንሽ እናደርገዋለን። ጣባው ሲሆን ሀይል አይበዛበትም። አሪፍ ነው፣ በቃ ቆንጆ ነው። እንደ ልባችን የምናቀላቅልበት ሰፋ ያለ ካለን ክትፎ በደንብ ሰፋ ያለ እቃ ላይ ሲሆን ጥሩ ነው፣ ይመቸናል። በደንብ ሲቀላቀል ይጣፍጣል ማለት ነው። ከዛ እንዳያችሁት መጀመሪያ ጨው፣ ኮረሪማ፣ ቁንዶ በርበሬ፣ no no no፣ ሚጥሚጣ፣ ኮረሪማና ጨው አድርጌ፣ ሁል ጊዜ ወጥ ላይ ቁንዶ በርበሬ አይደለም ለምዶብኛል ማለት ነው። ሶስቱን ያው የተለመዱትን ማለት ነው ለክትፎ የምናደርጋቸው። ቁንዶ እንትኑ ሚጥሚጣው ጨው ስላለው ተጠንቅቀን ማለት ነው። ከዛ ጎመን ክትፎ እንግዲህ ቅቤ ይወዳል። ቅቤያችን ደግሞ ቆንጆ ከሆነ አሁን ቅቤውን ስናደርግ ለማቀላቀል ራሱ በጣም ቀላል ነው። በደንብ አድርገን ግን እሽት አድርገን እንቀላቅለዋለን። በደንብ ሲታሽ ቆንጆ ነው የሚሆነው። እኔ ቆረጥኩት እንዳይረዝም እንጂ በደንብ አድርጌ ነው የቀላቀልኩት። እንቀላቅለዋለን። ያነሰው ነገር ካለ እንቀምሳለን። ጨው ተጠንቅቀን፣ ሚጥሚጣ ብዙ ጨው ስላለው። የሚገርማችሁ በጣም ከመጣፈጡ ትንሹ ልጄ ሁሉ እንዴት እንደበላ ገርሞኛል። በቃ አይበላም፣ ጎመን አይበላም፣ አልለመደልኝም። ዶሮ፣ ሽሮ፣ ምስር ምናምን ነው እንጂ ጎመና ጎመን ነገር ገና አልለመደም፣ እሺ አላለኝም። እና ይሄንን ግን በደንብ ነው የበላው። እና አይብ ደግሞ ያዘጋጀነውን አይብ እኔ አሁን በቀዩ እየሰራሁት ነው። ሚጥሚጣ፣ ኮረሪማ፣ ትንሽ ጨው አድርጌ ቅቤውን አድርጌ በደንብ አድርጌ እሽት አደርገዋለሁ። እንደምታዩት እንደዚህ በደንብ ከቀላቀልነው በኋላ ጎን በጎን አድርገን እንግዲህ እናቀርባለን ማለት ነው። እኔ ምናልባት ልጆቹ ካልበሉ ብዬ ዶሮውን ጥብስ ነገር ደግሞ ደቀቅ ያለ ለእነሱ እንደ ጋዝ ላይ ጥብስ ነገር አቅርቤ ነበር። ምንም በቃ አልበሉትም። ይሄንን በሉ። የሚገርመው ነገር ይሄንን በሉ። የእሁድ ቀን ነበረ። ቁርስ አርፍደው ስለበሉ ይሄን በልተው በቃ በቂ የሆነ ነገር ትንሽ ትንሽ በሉ ማለት ነው። በጣም ቆንጆ ነው። ሰርታችሁ ሞክሩ እናንተም። በጣም ብዙ ሰው እንግዲህ ጎመን ክትፎ አይብ በመስራት ጎበዝ ነው። ግን አዲስ ለሆኑ ሰዎች ወደ kitchen ለመግባት አዲስ generation ም እኮ አለ አይደለ? ለእነሱ ይጠቅማቸዋል ብዬ ነው። ግቢ ላላችሁ ሰዎች ደግሞ በውጩ ዓለም ላላችሁ ለሚቀጥለው አመት እንግዲህ ኢትዮጵያ ላላችሁም እንዲያበረታታችሁ ብዬ ነው የማሳያችሁ። ቤታችን እንደዚህ ተክለን ጓሯችን መብላት እንችላለን ማለት ነው። የሚገርመው ያው ይሄንን የመሰለ ክትፎ አዘጋጀሁ ማለት ነው።
መከታተፉን አንዳንድ ነገሩን ከጨራረስኩ በኋላ እቃዬን ደግሞ የሚታጠብ አጣጥቤ እንዳይቀዘቅዝ መጀመሪያ ለባበስኩና በዓል በዓል ለማስመሰል ቡና ልጆች አቀራረቡልኝ። እስከዛ ከዛ ቀልቀል አደረኩት ማለት ነው። ከለባበስኩ በኋላ በዚህ መልኩ በዓል እንግዲህ ጀመርን፣ መስቀልን ጀመርን ማለት ነው። እሁድ ቀን እኛ
What?
Look.
Yeah.
It's from our garden.
Oh.
Our garden is built different than 'cause it's good.
Yeah. Oh my God.
Don't get me in the video.
Yeah.
የዛሬው ቪዲዮ ይህን ይመስል ነበረ። በያላችሁበት መልካም በዓል ይሁንላችሁ እያልኩኝ በሌላ ቪዲዮ እስከምንገናኝ ቻው።